በሄሉና በፍቅር ራስ ላይ ውረጂ። አልወርድም፣ አልወርድም። ምን ታመጣላችሁ? አልወርድም። እናንተ ዘረጦች ማለት ነው። የክረምትና የበጋ ዝናብ ተቀላቅሎ ባናታችሁ ላይ ይውረድ እንዲህ ምን ይላሉ እናንተ? ትላንትና ስለ ፍቅር ልጅና ስለ ሄለን ልጅ ተናገርኩኝ ማለት ነው። ቪዲዮን ሳያደምጡ thumbnail ኡ ብቻ አንብበው ገብተው የወረዱብኝ ውርጅብኝ፣ የወረዱብኝ ውርጅብኝ ልነግራችሁ አልችልም። ዛሬማ እንደወረዳችሁብኝ እኔ ወርድባችኋለሁ በደንብ አድርጌ። ብቻ አድምጡኝ። Like፣ share፣ subscribe እያደረጋችሁ አድምጡኝ። ወገብ ወገባችሁ፣ ጭንቅላት ጭንቅላታችሁ ስላችሁ ያን ጊዜ ይሰማችኋል፣ ለእኔ ምን ያክል እንደተሰማኝ ማለት ነው። ወደ ሁለተኛ ወደ መጣሁበት ስገባ ደግሞ ይቺ ስልባቦት የቲክቶክ ዘመናዊ ለማኝ አብርሽና ሩታ ወይም ከዳኒና ከጽጌ በተጫወቱት game ላይ በአብርሽና በሩታ ላይ ስታላግጥ አየኋት ማለት ነው። አንቺ በየትኛው ሞራልሽ ነው እነሱ ላይ የምታላግጭው ማለት ነው? እውነቴን ነው የምላችሁ፣ አንድ በሷ ላይ አሳፋሪ ቪዲዮ አይቼ በጣም ነው ያስጠላኝ ማለት ነው። እነሱ ምንም ይሁን ምንም እየሰሩ እኛንም ዩቲዩበሮች እያሰሩ ነው ያሉት ማለት ነው። አንቺ ያለሽ አይደለን ትውልድ ገዳይን ማለት ነው። ለማንኛውም ስለዚችም ስለዚች ስልባቦት የሆነች ልጅ ስለ እሷ የማወራው ነገር አለኝ ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ አሁንም ምንም አይነት ቪዲዮ ሳታደምጡ መጥፎ comment ን አትጻፉ ባካችሁ። Thumbnail ና ርዕስ እያያችሁ ማለት ነው። እባካችሁ እየለመንኳችሁ ነው ያለሁት ማለት ነው። ለማንኛውም ወደ መጣሁበት ስገባ ማለት ነው። ውይ ለካ ሰላምታ አልሰጠው። አይቀለሙ የአንቺ ነገር ወሬ ሊደፋሽ እኮ ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውድ ተመልካቾቼ። የዛሬ ወደ መጣሁበት ስገባ፣ ወደ ገደለው ስገባ፣ ትላንትና እንቅጭ ቅጩን አወራለሁ ብዬ ቀጩኝ። እንዲህ በስድብ ቀጩኝ። አንገቴ ቅጭት ነው ያደረጉት። ያለ መሞቴ ግን እኔ እኔ ሆኜ ነው እንዲህ ተንከባልዬ ነው የተነሳሁት። እናንተ ስንት comment መሰላችሁ thumbnail ና ርዕስ አይተው የሰደቡኝ ማለት ነው። እንደው የዩቱብ company እውነቴን ነው የምልህ በጣም ነው የማመሰግነው። እንደው ያልታሰበ ርዝቅ ይስጥህ ሪሙቭድ እና ምንድን ነው delete እና block ስለሰጠን ማለት ነው። እናንተ thumbnail አይታችሁ ግን የምትሳደቡ ሰዎች ግን ጤነኛ ናችሁ? አይ ጤነኛማ አትመስሉኝም። እንዲሁ ማንበብ ከቻላችሁ ምን አለበት የ3 ደቂቃና የ2 ደቂቃ ቪዲዮ ብታደምጡ? ወልደው የደበቁ ሁለት ዩቲዩበሮች ብዬ የሄሉና የፍቅር ፎቶ thumbnail አድርጌ መጣሁኝ። ከዩቲዩብ ላይ ደግሞ የሆኑ ልጆችን ለቃቅሜ አምጥቼ የእነሱ ልጆች ናቸው ብዬ ለጣጥፌ ያመጣው ማለት ነው። የእነሱ ልጆች እኮ አይደሉም። ከዩቲዩብ ነው research አድርጌ ልጆች የሚል ስል ወረዱልኝ፣ የልጆች አይነት ማለት ነው። ደስ የሚሉትን ቆርጬ አምጥቼ ለጠፍኩኝ። እንዲህ ምናምን አገባኝ እኔ። ስለዚህ እኔ ሁለት ወልደው የደበቁ ዩቲዩበሮች ብዬ thumbnail ለጠፍኩኝ እንጂ በሰራሁት ቪዲዮ ሄለን ልጅ አላት ወልዳለች ብያለሁ ብያለሁ ወይ? ፍቅር ወልዳለች ልጅ አላት ብያለሁ? አላልኩም፣ አላልኩም። ስለዚህ ባላልኩት ነገር ለምንድን ነው እንደዛ ስትወርዱብኝ ያደራችሁ እናንተ? እኔ ምንም አለለም። እውነቴን ነው የምላችሁ። የክረምት ኃይለኛ ዝናብ ከበረዶ ጋር የቀላቀለው አናታችሁ ላይ ይውረድ፣ ይውረድባችሁ የኔ ዘረጦች ማለት ነው። እናንተ ምን አይነት ክፉዎች ናችሁ? ኧረ ክፋታችሁ እንዱ! ኧረ ቀለም ውረጂ ከጭንቅላት። ምን አለበት ከሄለንና ከፍቅርዬን ጭንቅላት ላይ ከምታወርዱኝ፣ ከነሱ ራስ ላይ ከምታወርዱኝ፣ ውረጂ ከምትሉኝ፣ ኧረ ቀለምዬ አይዞሽ በርቺልን፣ ጠንክሪ፣ like፣ share፣ subscribe እያደረግን እናሳድግሻለን። ከፍቅርና ከሄለን ራስ ላይ ከምትወርጁ ከማዳን ኩሽና ላይ ውረጂ ብላችሁ ከማዳን ኩሽና ብታወርዱኝ ምን አለበት? ብታፈምሱኝና ብታወርዱኝ ምን አለበት? ሰው አሁን ከምትወዱ ሰው ጭንቅላት ላይ ውረዱ ይባላል። ሲቀጥልስ እኔ የእነሱ ራስ ኬት አገኘሁት? እነሱ ያሉት እምዬ ኢትዮጵያ፣ ኧረ አንዳች ነገር ጦቢያ ያርጋችሁ። እኔ ያለሁት እንግዲህ ሰው ሀገር ላይ ስደት ላይ ነው ያለሁት። እንዶ ኬት አግኝቻቸው ነው በእነሱ ጭንቅላት በእነሱ ራስ ላይ የምቀመጠው? እናንተ እውነቴን ነው የምላችሁ፣ ቀልድ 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 ነው። ወደ ቁም ነገር ስንገባ ቀልድ የሌለበት ማለት ነው። ወደ እውነተኛው ነገር ስንገባ እውነት thumbnail አትዩ፣ ርዕስ አትዩ። በቃ ምናልባት እኛ ርዕስ እንደዚህ አይነት ርዕስ የምንሰጠው እናንተ ደንገጥ ብላችሁ ገብታችሁ ቪዲዮአችን እንድታዩ ነው። ይህንንም ሚስጥር አወጣሽ ብለው እኮ አንዳንድ ዩቲዩበሮች ይሰድቡኛል እኮ። እንደው መቻሉን ይስጥሽ እንጂ ቀለምዬ ማለት ነው። እንደዚህ አይነት thumbnail የምንሰጠው እኛ እውነቴን ነው፣ እናንተ ገብታችሁ ቪዲዮ እንድታደምጡ ነው። ስለዚህ ቪዲዮ ሳታደምጡ ቢያንስ እንኳ ምናልባት ስራ ላይ ትሆናላችሁ፣ ስደት ላይ ያላችሁ ናችሁ በአብዛኞቻችሁ የኛ ቪዲዮን የምትከታተሉ። ግን ምንም ስራ ቢኖርባችሁ ደግሞ ለስድብ አትቸኩሉ። ማለት የሆነ thumbnail ኡ ብቻ አይታችሁ ሮጣችሁ ሀሳብ ለመስጠት አስተያየት ለመስጠትን እንዳትሞክሩ። በቃ ቢያንስ ምንድን ነው ያለችው፣ thumbnail ኡስ ይሄን ይላል፣ ቪዲዮስ ምንድን ነው የሚለው ብላችሁ አታደምጡ። እውነት እኔ ብዙዎቻችሁ block አድርጌያችኋለሁ። በጣም ይቅርታ። ብዙ ጊዜ የምትከታተሉኝ ናችሁ። ብዙዎቹ ደግሞ እኔን ቁጭ ብለው አድምጠው ቪዲዮዬ ምን እንደሚል ተረድተውኝ ደግሞ እጅግ በጣም ደስ የሚል comment ይሰጡኝ አሉ። እናንተን እጅግ በጣም አድርጌ ከልብ ነው የማመሰግነው። ግን አንዳንድ ችኩሎች አትቸኩሉ በእናታችሁ። በቃ ገብታችሁ የ2 ደቂቃ የ3 ደቂቃ ቪዲዮ ለማድመጥ ሞክሩ። እኔን አሁን ያልኩት ነገር ብታደምጡ 1 ደቂቃ ከ20 ሰከንድ ላይ ተናግሬያለሁ። ቪዲዮን ሳታደምጡ ምንም አይነት ሀሳብ አስተያየት አትስጡ። No ስድብ እያልኳችሁ ነበረ ወይስ no የሚለውን አላወቃችሁትም ነው? የነጮቹ እንትን ስለሆነ ምን ሆናችሁ ነው? እኔ እኮ ሄሉና ፍቅር ልጅ አላቸው እኮ አላልኩኝም፣ አልወጣኝም። ምክንያቱም እኔ በማላቀው ነገር አላቸው ብዬ የሴት ልጅን ስም ላጠፋ አልፈልግም። የሴት ልጅ ሕይወትን ላበላሽ አልፈልግም። ቢኖራቸው ምንም ችግር የለውም። አላህ ሺ ያድርግላቸው፣ ችግር የለውም። እኔ ማንም ሰው አይደለም በሚዲያ የማቀው ሰው ተውና የማደንቃቸው የምወዳቸው ዩቲዩበሮች ተውና፣ ለምን ጠላቴ ለምን ለእኔ ክፉ የሚያስብልኝ ሰው አይሆንም? ልጅ ለማንም ይስጥ። ልጅ የሚጠላ ነገር አይደለም። ልጅ ማለት ሁሉ ነገር ነው። ምናልባት እኛ የወለድነው እናውቀዋለን ስለ ልጅ ማለት ነው። ልጅ ማለት እኮ ነገን እንድትኖሩ እንዲናፍቃችሁ የሚያደርጉ ናቸው። ልጆች ሁሉ ነገር ናቸው። ሁለመና ናቸው። በቃ እንድትኖሩ ነገን እንድትጓጉ የሚያደርጉ ናቸው ልጆች ማለት ነው። ስለዚህ ጠላቶቻችሁም ልጅ ይኖራቸው አይደለም ፍቅርና ሄለን ማለት ነው። ስለዚህ ሳታደምጡ ምንም አይነት ሀሳብ አስተያየት አትስጡ ባካችሁ። በቃ ተማሩ እስኪ አንዳንዴ ማለት ነው። ምን ሆናችሁ ነው? ለማንኛውም ስለ ፍቅርና ስለ ሄሉ ይሄን አክል ካልኩኝ ስለሰደባችሁኝ ለካ አልሰደብኳችሁ ኬት ለአባቴ ላምጣ ስደብ። ለማንኛውም ይበቃኛል። ዛሬ ከሰደባችሁ ነገ ረግማችኋለሁ፣ ችግር የለውም። ሌላኛው ደግሞ ይቺ ስልባቦት ማለት ነው። ይህ በምስሉ ላይ የምታዩት ሩታና አብሪሽ ለዳኒና ለጽጌ ስላሸነፉ ስታላግጥባቸው ነበር ቲክቶክ ላይ ማለት ነው። እኔ ከአንቺ አብሪሽና ሩታ ሺህ እጥፍ ይበልጡብኛል ማለት ነው። ምክንያቱም ጎበዞች ናቸው። የብዙ ዩቲዩበሮች አርአያ ናቸው። ብዙ ዩቲዩበሮች ተነቃቅተው እንዲሰሩ የሚያደርጉ ጀግኖች ናቸው። አብሪሽና ሩታ መሆንን አትችይም። ገባሽ አይደለ? ስለ ዩቲዩብ እውቀቱ የለኝም እያልሽ ነበር። ስለ ዩቲዩብ እውቀቱ ከሌለሽ እውቀት ላላቸውን ተያቸው፣ በቃ ተይላቸው። ስለዚህ አብርሽና ሩታ ዳኒን ጽጌን ስላሸነፉ እንደዚህ መንገብገቡ ምን የሚሉት ነው? በመጀመሪያ አንቺ ወጣቶችን ወይም ደግሞ ቀጣይ ትውልዶችን ሊያስተምር የሚችል ስራ ስሪ። ገባሽ አይደለ? አንቺ እኮ የኢትዮጵያ ባህልን የምትከተይ ሳይሆን እንደ ዘመናዊ ልሁን ብለሽ የውጭ ባህልን የምትከተይ ትውልድን የምትገይ አንድ ደነስ ተራ የሆንሽ ሰው ነሽ፣ ልንገርሽ ማለት ነው። እኔ አንዳንዴ የምታሽቀብጡ ልጆች ግን ታሳዝኑኛላችሁ። ምንድን ነው ይቺ ልጅ እያስተላለፈች ያለችው? ምንድን ነው እየሰራች ያለችው ብላችሁ እኮ ማገናዘብ አትችሉም። ብቻ አብርሽና ሩታ ስለምትጠሏቸው እሷ የሆነ ነገር ስላለች ተደስታችኋል። እኔ ደግሞ በጣም ነው የምታስጠላኝ ማለት ነው። ምክንያቱም የሰውናቷ የሆነ የምትሰራቸው ነገሮች የውጭ style በቃ እኛ ኢትዮጵያውያን ወደኋላ የሚያስቀረን ነገር የውጭ እንድንከታተል የሚያደርገን ነገር ነው እቺ ልጅ የምትሰራው ማለት ነው። ለማንኛውም የሆነ ቪዲዮ ደግሞ ትላንትና ወጥቷል ስለሷ ማለት ነው። ለማንኛውም ወደዛ ቪዲዮ ልውሰዳችሁና ተመልሰን በዛ ቪዲዮ ላይ ሀሳብ አስተያየት እንሰጥበታለን። ዳይ ወደ ቪዲዮ። እንግዲህ ጉድ ተመልከቱ። ይቺ አሁን በአብርሽና በሩታ ላይ አላገጠች። አብርሽና ሩታ እንዲሳቅባቸው አደረገች።
ስትሉ የነበራችሁ ደህና ናችሁ? እዩ እንግዲህ በምስሉ ላይ የምታዩት ወይም የምትመለከቱት ሰውዬ ከአንድ ወር በፊት ብዙ ቪዲዮ ወጥቷል ስለሱ ነገር ማለት ነው። 400 ሴቶች ባለትዳርም የሆኑ ባለትዳርም ያልሆኑ ሲያሟግጥ የነበረ ሰውዬ ነው። ይሄ ሰውዬ ቪዲዮ ሲወጣ ይሄን የምትደንሰው ዳንስ ወይም ደግሞ የምታሳየው act እሱ የሰራውን ነው። ገባችሁ አይደለ? ለሴቶቹ ሲያባልቅ በነበረበት ሰዓት የሚሰራው act ነው። እንደ ዳንስ አድርጋ እንግዲህ social media ላይ እንደዚህ የምትፈራገጠው የምትራገጠው ማለት ነው። አሁን በዚች ልጅ እኛ ምንድን ነው የምንማረው? ወይም ደግሞ ቀጣይ ትውልድ ምንድን ነው ሊማር የሚችለው ማለት ነው? አሁን እንደነዚች አይነት ባለጌዎች social media ላይ እንደፈለጉ ሲራገጡ በቃ ጥሩ ነገር እንዳስተላለፉልን እኔ በጣም እኮ ነው የምትገርሙኝ ማለት ነው። አብርሽና ሩታ እንዲሳቅባቸው አደረገች። አብርሽና ሩታ ላይ mood ያዘችባቸው። ወላሂ በሉ እውነታችሁ ነው አይደለ? በቃ እንደዚህ አይነት ብልግና ስለሰራች እሷ በቃ እንደ አራዳ እንደ አሪፍ አድርጋችሁ ነው አይደለ የምትቆጥሩት። ለእኔ ፋራ የሚሆኑ ምንም የሚሆኑ ሺ ጊዜ በሺ እጅ የማነሳቸው አብርሽና ሩታ ናቸው፣ የሚዲያው ንጉሶች ማለት ነው። ወደዳችሁም ጠላችሁም እየመረራችሁትም ዋጡት። እውነቴን ነው የምላችሁ። ለእኔ ይቺ እኔንም ቢሆን ቀጣይን ትውልድም ቢሆን ገዳይ ናት ይቺ ልጅ ማለት ነው። ሲቀጥል የኢትዮጵያ ባህል አንዳችም ነገር የለባትም አንድም ማለት ነው። በ artificial ጀምሮ በ artificial የጨረሳት። እስኪ ሰውነቷን እዩዋት። ሰውነቷ አንዳንዴ አጫጭር ቲሸርት ስትለብስ እዩዋት። ሰውነቷ የሴጣን እጅ ነው የሚለው የሚመስለው ማለት ነው። በ10 ንቅሳት ተነቅሳ ተነቅሳ ማለት ነው። ስለዚህ አብርሽና ሩታ የመንቀፍን ወይም ደግሞ እነሱን የማንጓጠጥም ሞራንም የላት። እውነቱን ስነግራችሁ የብዙዎቹ ዩቲዩበሮች ብርታት ጥንካሬ ናቸው አብርሽና ሩታ። እየመሩትም ያሉት ሚዲያው እነሱ ናቸው። እውነት አይደለም የተናገርኩት? ስህተት ከሆነ ስህተት ነው በሉኝ ማለት ነው። እሷ ቲክቶክ ላይ አንድ አበባ የቲክቶክ ምልክት ስትለምን ትዋል እንጂ ምን የሰራችው ነገር አለ? እሷን አይተው እንዲበረታቱ ያደረገችው ወጣቶች ምንድን ነው ያለው ማለት ነው። ስትጨፍር ነው የምትውለው፣ ስትለምን ነው የምትውለው። አከተመ። ሌላ ነገር።